ሰላም፣ እንዴት ናችሁ? ውድ የኤዱሃን ዩቲዩብ ቻናሎች፣ ሳምንታችንን ጠብቀን ብቅ ብለናል። እናንተም subscribe፣ like፣ share እንዲሁም comment በማድረግ ቤተሰብ ሁኑን እያልን በትህትና እንጠይቃለን። ዛሬ በአንድ ታሪክ ለመጀመር ነው ያሰብኩት። አንድ ታሪክ አጋራችኋለሁ። ካጋራኋችሁ ታሪክ የተማራችሁትን ሀሳብ ደግሞ እናንተ comment ላይ ታስቀምጡልኛላችሁ። ካጋራሁት ሀሳብም እኔም የተማርኩትን ትንሽ ሀሳብ እሰጥበታለሁ። እና ወደ ሀሳቡ ከመግባቴ፣ ወደ ታሪኩ ከመግባቴ በፊት ግን በተለምዶ ምን ይባላል መሰላችሁ? የሰው ልጅ የመማር ፍላጎት ይኑረው፣ ፍቃደኛ ይሁን እንጂ ከማንኛውም ነገር መማር ይችላል። የሰውን ልጅ ተፈጥሮ ያስተምራል፣ የሰውን ልጅ ውሎ ያስተምራል፣ ቤተሰቡ ያስተምራል፣ ከንግግሮች ከመጽሐፎች ይማራል፣ ከትምህርት ቤትም ይማራል እና ከብዙ ነገር ብቻ ለመማር ዝግጁ ከሆንን ከብዙ ነገር መማር እንደምንችል ብዙ ምሳሌዎች፣ ብዙ ንግግሮች ማሳያዎች ናቸው። ግን ከዛ ባሻገር እኔ እንደ ግሌ ሁለት የመማሪያ መንገድ አለ ብዬ አምናለሁ። አንደኛ ከሰዎች የምናየውን፣ ከሰዎች የሰማነውን ቀጥታ መማር፣ በቃ direct የሆነ መማር ማለት ነው። ሁለተኛው ግን ሰዎች የነገሩን፣ ከሰዎች ያየነው ሌላ ሆኖ ከዛ ባሻገር ያለው ነገር ምንድን ነው ብሎ indirect የሆነ የትምህርት ዘዴ አለ ብዬ አምናለሁ። ይህን ያህል ሀሳቤን ከገለጽኩ ወደዚህ ሀሳብ ከታሪኩ በኋላ እመለሳለሁ። እና ወደ ዋናው ታሪክ ስገባ ምንድን ነው፣ በአንድ ቤተሰብ ውስጥ ማለትም ባልና ሚስት አሉ፣ ሁለት ወንድ ልጆች አሉ። እና ይሄ ባሉም ባለቤቱ ወይም አባወራው ምንድነው ሁሌ ጠጥቶ ይመጣል፣ ይሰክራል፣ ያመሻል። እየመጣ ደግሞ ሚስቱን ይቀጠቅጣታል፣ ልጆቹን ያመነጫጭቃል። እና ይሄ የአባወራው ድርጊት የሁል ጊዜ ድርጊት ነው። እናትየውም በባለቤቷ የመቀጥቀጥ፣ አምሽቶ ሲመጣ በር መክፈት፣ የሚላትን ሁሉ እሺ የማለት ኃላፊነትና ግዴታ የሁልጊዜም ህይወቷ ሆኖ ነበር። እና ይሄ ድርጊት ሲደጋገም ሲደጋገም ልጆቹ አደጉ። እነዚህ ሁለት ወንድ ልጆች አደጉና ትዳር ያዙ። ሁለቱም የየራሳቸውን ህይወት መሰረቱ። የመጀመሪያው ልጅ ምንድነው? የአባትየውን ፈለግ ቀጥታ ተከተለ። አምሽቶ ይመጣል፣ ያገባትን ሚስት ይደበድባል፣ የወለደውን ልጆች ያሳቅቃል። ይሄ ህይወቱ ሆነ። ሁለተኛው ወንድ ልጅ ግን ምን ሆነ? የአባትየውን ፈለግ አልተከተለም። በተቃራኒው ምንድነው? በጊዜ ቤት ይገባል፣ ለቤቱ የሚያስፈልገውን ነገር ያሟላል። ያገባትን ባለቤቱን ወይንም ሚስቱን በጣም ይንከባከባታል፣ ይወዳታል፣ ይገዛላታል። እና የሁለት ወንድማማቾች ልዩነት በማህበረሰቡ ውስጥ ግራ መጋባትን ፈጠረ። እውነትም የእናት ሆድ ዥንጉርጉር ነው ለማለት አበቃቸው። እንዴት ከአንድ እናት ከአንድ አባት ተወልደው እንዴት እንዲህ አይነት የተለያዩ ልጆች ይሆናሉ? እውነት እንደዚህ ወንድማማቾች ናቸው የሚል ጥያቄንም ፈጠረ። እና የአካባቢው ሰው ጥያቄያቸውን በውስጣቸው አምቀው ይዘው አልተውም። ወደ ልጆቹ ሄዱ። የአንድ እናት የአንድ አባት ልጆች ሆናችሁ እንዴት ነው የተለያየ አይነት ስነ ምግባር የኖራችሁ ሲባሉ ጠየቁ። በተለይ ደግሞ የመጀመሪያውን ልጅ ጠየቁ። ታመሻለ፣ ትመጣለ፣ ሚስትን ትመታለ፣ ልጆች ይሳቀቃሉ፣ ከማን ተማርክ ሲሉ ጠየቁት። ልጁም ኮራ ብሎ ምን አለ? ከአባቴ ነው የተማርኩት። እኔ ልጅ እያለሁ አባቴ እያመሸ ይመጣል፣ እናታችንን ይደበድባታል፣ እኛን ያመነጫጭቀናል። ስለዚህ የአባወራነት የቤት መሪነት መለኪያ ሚዛን ማሳያ ይሄ ነው ብዬ አመንኩኝ። አባቴ አባወራ ሆኖ ያን ድርጊት ስላደረገ እኔም ለወደፊቱ አባወራ ስሆን ይሄን እንደማደርግ ያን ያውቅ ነበር። ስለዚህ ይሄን ህይወት የተማርኩት ከአባቴ ነው ሲል ተናገረ። ጥሩ አሉና ወደ ሁለተኛው ልጅ ሄዱ። አንተስ ከማን ተምረህ ነው እንዲህ ሚስትህን የምትንከባከባት፣ ልጆችን የምትወደው፣ የማትጠጣው፣ የማትሰክረው፣ በጊዜ ወደ ቤት የምትገባው ብለው ጠየቁት። ይሄ ታናሽ ልጅ ምን አለ? እኔም ከአባቴ ነው የተማርኩት ሲል መለሰ። የልጁ መልስ ምንድነው? ትንሽ ግርታን ፈጠረ። እንዴት ታላቅም ተቃራኒ ባህሪን ይዞ ከአባቴ ካለ ታናሹ እንዴት ከአባት ሊማር ይችላል? ወይንስ አባት ሁለት ስብዕና ነበረው የሚል ጥያቄን ፈጠረ።
እና እንዴት አሉ አንደበታቸውን አፋቸውን አውጥተው ቃላት ሰንዝረው ማለት ነው። ልጁም እሺ እንግዲህ አባቴ ያኔ እያመሸ እየመጣ እናቴን ሲደበድባት፣ እኛን ሲያስርበን፣ አምሽቶ ሲገባ ለእኛ ጊዜ በማይሰጥ ሰዓት ሁሉ እኔ እሳቀቅ ነበር እና ለራሴም ቃል እገባ ነበር ለወደፊት ልጅ ሲኖረኝ ልጆቼን አላሳቅቅም። እናቴን ሲመታት የእናቴን ህመም አይኗ ላይ አይ ነበር፣ ህመሟ ይገባኝ ነበር። በዛን ጊዜ እናቴን ማስጣል ባልችልም ለወደፊት ሳገባ ግን ማገባትን ሚስት በፍጹም አልመታትም እያልኩ ለራሴ ቃል እገባ ነበር። እና የአሁኑ ህይወቴ ያኔ የገባሁትን ቃል መፈጸም ነው። ሴትን ልጅ አልመታም፣ ሚስቴን ልወዳት፣ ሚስቴን ልገዛላት ያኔ ቃል ገብቻለሁ። ምክንያቱም አባቴ እያደረገ የሚመጣው ነገር የእናቴ ፊት ላይ ህመሙ ነበር፣ በእኛ ህይወት ውስጥ ሰቀቀኑ ነበር። ያን ሰቀቀን መድገም አልፈለኩም አለ። እና እዚህ ጋር ታሪኩን ልቋጭላችሁና ሁለት ወንድማማቾች ከአንድ ቤተሰብ አድገው ሁለት አይነት ሰው ሆኖ ነበር እየኖሩ ያሉት። እውነት ይሄ እንደሚባለው የእናቶች ዥንጉርጉር ሆኖ ነው ካልን አይደለም። የእናቶች ዥንጉርጉር ሆኖ አይደለም። ልጆቹ የተማሩበት መንገድ ነው። በመጀመሪያ ላይ እንዳነሳው የመጀመሪያው ልጅ ቀጥታ ያየውን ነው የተማረ። ቀጥታ ያየውን ነገር ህይወቱ ላይ ተግባራዊ ያደረገ። ሁለተኛው ልጅ ግን ቀጥታ ካየው ነገር ላይ ለወጠ። ለእኔ የሚጠቅመኝ ምንድን ነው? ለህይወቴ የሚጠቅመኝ ምንድን ነው? ለወደፊቱ የሚጠቅመኝ ምንድን ነው? ይሄን እንዴት ወስጄ ነው ህይወቴ ላይ መተግበር የምችለው? ህይወቴ ላይ አካል ማልበስ የምችለው የሚለውን ነገር አሰበ። እና ሁላችንም እስቲ ወደ የራሳችን እንምጣ፣ ወደ ግል ህይወታችን እንምጣ። ብዙ የምናያቸው ነገሮች አሉ። ያየናቸው ጥሩም ናቸው መጥፎም ናቸው። ጥሩዎቹን ቀጥታ ወስዶ የህይወት አካል ማድረግ መጠቀም ጥሩ ነው። ግን ለህይወታችን የማይጠቅሙ ግን የምናያቸው ዘመናዊነት ያመጣቸው ጊዜ ያመጣቸው አሁን ላይ የምናያቸው ነገሮችን ሁሉ እንዴት ነው ከነሱ ላይ መማር የምንችለው? ቀጥታ የህይወታችን አካል አድርገን መጥፋት አለብን ከነሱ ጋር ወይንስ ለውጠን ተረድተን በሚጠቅመን መንገድ መረዳት አለብን? እኔ እንደ ግሌ ብልህ መሆን አለብን ብዬ አምናለሁ። ካየነው ነገር ላይ የሚጠቅመንን እንማር። የግድ ቀጥታ መማር አለብን ብዬ አላምንም። ያየነው ነገር ቀጥታ ህይወታችን ላይ አካል መልበስ አለበት ብዬ አላምንም። ካየነው ነገር ላይ የሚያስፈልገንን ነገር ወስደን አካል እናልብስ። ምናየው ነገር ሁሉ ላይጠቅመን ይችላል። በዘመናዊነት ስም የመጣ ሊሆን ይችላል። በእርድና ስም የመጣ ነገር ሊሆን ይችላል። ያ በእርድና ስም የመጣ አራዳነት ህይወታችን ላይ ዋጋ ማይኖረው ከሆነ፣ እኛን አንድ እርምጃ ፈቀቅ የማያደርገን ከሆነ ያ እርድና ቢቀርብንስ? ይልቅስ እርድናውን ለውጠን ለምንድን ነው ለህይወታችን በሚጠቅመን መንገድ፣ ለነጋችን በሚጠቅመን መንገድ፣ በሚያሳድገን መንገድ ከኛ አልፎ ለነገ generation ለነገ ትውልድ ጥለን አሻራችንን ጥለን የምናልፍበትን ነገር የማንሰራው? እና ዛሬ ዋነኛው መልእክቴ ምንድን ነው? የግድ ቀጥታ እንማር። ህይወት በተለያየ መንገድ ያስተምራል። ነገሮች፣ ተፈጥሮም ብዙ ነገር በተለያየ መንገድ ያስተምራሉ። ካየነው ነገር ላይ ለውጠን በሚጠቅመን መንገድ እንረዳ። ህይወትን በሚቀይር መንገድ እንረዳ። ቤተሰብን በሚቀይር መንገድ፣ ትውልድን በሚቀይር መንገድ፣ አልፎም ለሀገር ሀገርን በሚቀይር መንገድ ትልቁን ካሰብንበት ህልም መድረስ የምንችለው ዛሬ ያለንበትን ዛሬ የምናየውን ነገር እንዴት መጠቀም እንዳለብን ስናቅ ነው። ስለዚህ የምናያቸው ነገሮች እንዳያጠፉን፣ የሚጠቅሙን ነገሮችም እንዳያመልጡን ያየነውን ነገር ህይወታችን ላይ እንዴት አካል እንልበሰው የሚለውን ደግመን ደግመን ደጋግመን በማሰብ የህይወታችን አካል እናድርገው ልል እወዳለሁ። ለዛሬ የነበረኝ ሀሳብ ይሄን ይመስል ነበር። እናንተም የተለየ የተረዳችሁት ነገር እኔ ካየሁት angle የተለየ እይታ ካላችሁ comment ላይ ያጋሩኝ። Please subscribe፣ share እንዲሁም comment በማድረግ ቤተሰብ ሁኑ። ማንኛውንም አስተያየት መስጠት ይቻላል። መልካም ሳምንት። እወዳችኋለሁ።